ሰላም ሰላም ውድ የቻናላችን ቤተሰቦች እንዴት ከርማችኋል? ዛሬም እንደተለመደው እንግዲህ በሌላ የምግብ ዝግጅት ፕሮግራም ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁትም እንግዲህ በቀላሉ እንዴት አድርገን ጤፍን በመጠቀም ብቻ ኬክ መስራት እንደምንችል ነው። እንደምትወዱትም ተስፋ አደርጋለሁ። እስከ ፕሮግራሙ መጨረሻ አብራችሁን ቆዩ። ይህንን የጤፍ ኬክ ለማዘጋጀት የሚያስፈልጉን ግብአቶች 3 ኩባያ ቀይ ጤፍ ዱቄት፣ 4 እንቁላል፣ ግማሽ ኩባያ ስኳር፣ 1 የሻይ ማንኪያ baking powder፣ ግማሽ የሻይ ማንኪያ ጨው፣ 1 ኩባያ የገበታ ቅቤ፣ ግማሽ የሻይ ማንኪያ ቫኒላ እና 1 ኩባያ ከግማሽ ወተት ናቸው። ስራችንን ስንጀምርም ጎድጎድ ያለ ሳህን ውስጥ 4 እንቁላል እንጨምርበታለን። ቀጥለንም ግማሽ ኩባያ ስኳር እንጨምራለን። ከዛ በምትመለከቱት መልኩ እንመተዋለን። እኔ እንቁላልና ስኳሩን ለማዋሃድ የተጠቀምኩት የእጅ መምቻ ማሽን ነው። እናንተ እንደ ፍላጎታችሁ በእንቁላል መምቻም ቢሆን በሹካ መጠቀም ትችላላችሁ። እንቁላልና ስኳራችን አረፋ የሆነ መልክ እስኪይዝልን ድረስ ደጋግመን እንመተዋለን። የምትመለከቱትን አይነት ይዘት ሲኖረው በቅቶታል ማለት ነው። አሁን መምታታችንን እናቆማለን። ቀጥለንም ያዘጋጀነውን 1 ኩባያ ከግማሽ ለብ ያለ ወተት እንጨምርበታለን። 1 ኩባያ የገበታ ቅቤ። የገበታ ቅቤው ከፍሪጅ ስለነበር ያወጣሁት በምትመለከቱት መልኩ አቅልጬን የተጠቀምኩት። ግማሽ የሻይ ማንኪያ ጨው፣ 2 ኩባያ ቀይ የጤፍ ዱቄት እንጨምርበታለን። ሶስተኛውን ቀይ የጤፍ ዱቄት ቀስ ብለን እያየን እያዋሃድን ምንጨምር ይሆናል። ግማሽ የሻይ ማንኪያ ቫኒላ፣ 1 የሻይ ማንኪያ baking powder እንጨምርና በምትመለከቱት መልኩ ማዋሃዳችንን እንቀጥላለን። አሁን ሶስተኛውን ኩባያ የጤፍ ዱቄት እንጨምርበታለን። ከዛ ማዋሃዳችንን እንቀጥላለን። ለቻናላችን አዲስ የሆናችሁ ቤተሰቦች በየጊዜው የምንለቃቸው የተለያዩ የምግብ ዝግጅት ፕሮግራሞች እንዲደርሷችሁ subscribe ማድረግና የደወል ምልክቷን መጫን አትርሱ። አሁን ሊጣችን ቆንጆ ሆኖ እየተዋሃደልን ይገኛል። ውስጡ ምንም አይነት ጓጓላ እንዳይኖረው በሚገባ ማዋሃድ ይኖርብናል። ዳር ዳር ላይ ያለውን ዱቄቶች በምትመለከቱት መልኩ እየጠራረግን ወደ ውስጥ እያደረግን እንደገና በደንብ አድርገን እናዋህደዋለን። አሁን ቆንጆ ሆኖ ተዋህዶልናል። የሊጡም የውፍረት ደረጃ በምትመለከቱት መልኩ መሆን ይኖርበታል። ቀጥለንም በምንጋግርበት ጎድጎድ ያለ መጥበሻ ላይ ትንሽ ዘይት ጠብ አድርገን በምትመለከቱት መልኩ እያዳረስን እንቀበዋለን። ቀጥለንም ያዘጋጀነውን ሊጥ እንጨምርበታለን።
ስቶቫችንን በአነስተኛ ሙቀት ላይ አድርገን እንጥደዋለን። ቀጥለንም እንከድነዋለን። ኬካችን ለ25 ደቂቃ ያህል በአነስተኛ ሙቀት መብሰል ይኖርበታል። ኬካችን እንግዲህ እንደምታዩት ቆንጆ ሆኖ እየበሰለልን ይገኛል። የጤፍ ኬክ በነገራችን ላይ አንዴ ከቀመሳችሁት በጣም ነው የምትወዱት፣ ትደጋግሙታላችሁ። ኬካችን እንግዲህ አሁን ቆንጆ ሆኖ በስሎልናል። ክዳኑን እንከፍተውና በምትመለከቱት መልኩ በስንጥር ወጋ እያደረግን በደንብ መብሰሉን check እናደርጋለን። ቀጥለንም ኬካችንን እናወርደዋለን። ትንሽ እንዲቀዘቅዝ እናደርግና ለገበታ ዝግጁ እናደርገዋለን። አሁን በምትመለከቱት መልኩ እንዲህ ኬካችንን አስውበን ለገበታ ዝግጁ አድርገነዋል። እኔ ለማስዋብ የተጠቀምኩት የተፈጨ ስኳር፣ ትንሽ ነስነስ አድርጌ strawberry ን ያደረኩበት። እንግዲህ እንዲህ ጤናማና ጣፋጭ የሆነ ኬክ በየቤታችን ያለ oven ሰርተን መመገብ እንችላለን። በነገራችን ላይ ይሄ ኬክ ተሰርቶ ፎቶ እንኳን እስካነሳው በቂ ጊዜ አላገኘውም። ቶሎ ነው ተበልቶ ያለቀው። ጣዕሙን ትወዱታላችሁ። በቀጣይ እንዲህ በቀላሉ ያለ oven በቤታችን ውስጥ መስራት የምንችላቸውን የምግብ አይነቶች እንድሰራላችሁ የምግቡን አይነት በሀሳብ መስጫ ሳጥን ውስጥ አስቀምጡልኝ። ሁላችሁም በየቤታችሁ ሰርታችሁ ሞክሩት እያልኩ የዛሬውን ፕሮግራም በዚህ አጠናቅቄያለሁ። ዛሬ ለመጀመሪያ ጊዜ ወደ ቻናላችን የመጣችሁ፣ በቀጣይም የምንለቃቸውን የምግብ ዝግጅት ፕሮግራሞች እንዲደርሷችሁ subscribe ማድረግና የደውል ምልክቷን መጫን እንዲሁም ፕሮግራማችን ለሌሎች ሰዎች እንዲደርስ like እና share ማድረጋችሁን አትርሱ። በቀጣይ በሌላ የምግብ ዝግጅት ፕሮግራም እስክንገናኝ ሁላችንም በያለንበት ቸር እንሰንብት።